ሰላም ጤና ፍቅር እያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱም የተሰሙ አጫጭር መረጃዎችን እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። ወደ መረጃዎቹ አለፍን። የግጭት ቀጠና ከሆነው የትግራይ ክልል 20 ሺህ ኤርትራውያን ስደተኞች የደረሱበት እንዳልታወቀም ተመድ አስታወቀ። ሂጻጽና ሽመልባ ስደተኛ ጣቢያዎች በግጭቱ እንደወደሙም ይነገራል። ከሁለቱ መጠለያዎች ወደ ሌላኛው ማይ አይኒ ስደተኛ ጣቢያ መግባት የቻሉት 3000 ብቻ ናቸው። ቀሪዎቹ በኤርትራ ጸጥታ ኃይሎች ታፍነው እንደተወሰዱ የተመድ ስደተኞች ኮሚሽን ከፍተኛ ኮሚሽነር ፊሊፖ ግራንዲ መናገራቸው ተዘግቧል። ዛሬ በኦሮሚያ ክልል በተካሄዱ ሰላማዊ ሰልፎች የገዢው ብልጽግና ፓርቲና የመንግስት ኃላፊዎች የጥላቻና ጥቃት ጥሪዎችን ሲመሩ መዋላቸውን የአማራ ብሔራዊ ንቅናቄ በማህበራዊ ትስስር ገጹ ባወጣው መግለጫ አውግዟል። ጽንፈኛ ኃይሎች በአማራ ሕዝብ ላይ የዘር ፍጅት መቀስቀሻ የሚያውሉትን ነፍጠኛ የሚባል ቃል በሰልፉ የተንጸባረቀ ሆኖ ሳለም ጠቅላይ ሚኒስትሩና የመንግስት መገናኛ ብዙኃን ለሰልፉ ቡራኬ መስጠታቸው እንዳሳዘነውም አብን ገልጿል። ጉዳዩንም ለምርጫ ቦርድ አሳውቄያለሁ ብሏል። ከቤኒሻንጉል ጉሙዝ ክልል መተከል ዞን የተፈናቀሉ ዜጎች ብዛት 400,000 እንደደረሰም የክልሉን የአደጋ ዝግጁነትና ስራ አመራር ቢሮ ዋቢ ያደረጉ ዘገባዎች ያመላከቱ። በአሁኑ ሰዓት በዞኑ ስድስቱም ወረዳዎች በ12 ጊዜያዊ መጠለያ ጣቢያዎች 104,000 ዜጎች ተጠልለው ይገኛሉ። ዋነኛ የሰላማዊ ሰዎች ጭፍጨፋ ማዕከል በሆነችው ጉለን ወረዳ 48,000፣ በድባጤ ወረዳ 32,000፣ በጉባ ወረዳ 6,000፣ በወንበራ ወረዳ 14,000 ተፈናቃዮች አሉ። በትግራይ ክልል ግጭት ሳቢያ ኢትዮጵያ ከውጭ ንግድ በወር 40 ሚሊዮን ዶላር እያጣች እንደሆነ አዲስ ማለዳ ጋዜጣ ከንግድና ኢንዱስትሪ ሚኒስቴር ያገኘውን መረጃ ዋቢ አድርጎ ዘግቧል። ከትግራይ ክልል ኢትዮጵያ ብዙ የውጭ ምንዛሪ ከምታገኝባቸው ምርቶች መካከል ሰሊጥ፣ ጥጥና ወርቅ ቀዳሚውን ቦታ ይይዛሉ። የሕዝብ ተወካዮች ምክር ቤት ዛሬ የመገናኛ ብዙኃን ረቂቅ አዋጅን እንዳጸደቀ በማህበራዊ ትስስር ገጹ አስታውቋል። በሌላ ዜና ምክር ቤቱ የምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በሙሉ ተግባራዊ እንዳይሆን የቀረበውን ማሻሻያ ረቂቅ አጽድቋል። ማሻሻያው ለዘንድሮ ምርጫ ብቻ የፖለቲካ ፓርቲ እጩዎች የሚሰበስቡትን የድጋፍ ፊርማ እንዲቀር ያደርጋል። ይህም የኮሮና ወረርሽኝን ስርጭት ለመከላከል እንደሚረዳም ተነግሯል። በሌላ በኩል ምርጫ ቦርድ በቀጣዩ ሀገር አቀፍና ክልላዊ ምርጫ ለሚወዳደሩ ፖለቲካ ፓርቲዎች ያጸደቃቸውን የመወዳደሪያ ምልክቶች በፌስቡክ ገጹ ይፋ አድርጓል። በዚህም መሰረት ሁሉም ተወዳዳሪ ፓርቲዎች መወዳደሪያ ምልክቶቻቸውን በተቀመጠው ጊዜ ገደብ ውስጥ መውሰዳቸውም ተነግሯል። ይህ አዲስ ሚዲያ ነው። በመጨረሻም ኢትዮጵያ ያለ አሳሪ ስምምነት ህዳሴ ግድብን ውሃ እንዳትሞላ የሱዳን ውሃ ሚኒስትር አሲር አባስ እንዳስጠነቀቁም የሱዳኑ ዜና ወኪል ሱና ዘግቧል። ኢትዮጵያ በመጪው ሐምሌ የግድቡ ሁለተኛ ዙር ውሃ ሙሌት በተናጠል ካከናወነች የታችኛው ተፋሰስ ሀገራት ህዝቦች ደህንነት አደጋ ላይ ይወድቃል ሲሉም አስጠንቅቀዋል። ሚኒስትሩ ማስጠንቀቂያውን የሰጡት ከአውሮፓ ህብረት ከፍተኛ ኃላፊዎች ጋር ትላንት በተወያዩበት ወቅት ነው። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ ዋና ዋና መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።